ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የካሮት ክሬም በካሮት ጁስ ማለት ነው እንዴት እንደሚዘጋጅ ነው ማሳያችሁ። በካሮት ውሃ። ከዚህ በፊት ቻናሌን የምትከታተሉ ሰዎች ታውቁታላችሁ። የካሮት ቅባት እንዲሁም በካሮት ቅባት ደግሞ ክሬም እንዴት እንደሚሰራ አሳይቻችኋለሁ። ዛሬ ደግሞ በ fresh ኡ ነው የምንሰራው፣ በካሮት ውሃው ማለት ነው፣ ወይም በካሮት ጁስ እንዴት እንደሚዘጋጅ አሳያችኋለሁ። ይህ ክሬም ማታ ማታ የምንጠቀመው ሲሆን እንዲሁም ጥቅሙ ደግሞ የጠቆረ ቆዳን ለማስወገድና ቆዳችሁ ውጥር ያለ፣ ጽድት ያለ ውብ ቆዳ እንዲኖራችሁ፣ ጤናማ የሆነ ቆዳ እንድትላበሱ ይረዳችኋል። በተለያየ ምክንያት ፊታችሁ ላይ ዝጉርጉር ወይ ደግሞ በፀሐይ የተቃጠለ ቆዳን ለማከም እንዲሁም ደግሞ በተለያየ ምክንያት ቆዳችሁ የተጎዳ ወይም የተበላሸ ከሆነ ያንን በማከም ጤናማ የሆነ ቆዳ እንዲኖራችሁና ጥርት ያለ ውብ ቆዳ እንዲኖራችሁ የሚያደርግ በጣም ቆንጆ የሆነ ክሬም ነው። እንደምትወዱት ተስፋ አድርጋለሁ። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። የካሮቱ ደግሞ ጥቅሙ ደግሞ ምን ምን እንደሆነ መጨረሻ ላይ በዝርዝር የምነግራችሁ ይሆናል። የምናገኘው ጥቅም ይሄንን ክሬም ስንጠቀም ቆዳችን ላይ የምናገኘው ጥቅም ምን እንደሆነ መጨረሻ ላይ በዝርዝር ነግራችኋለሁ። ወደ አዘገጃጀቱ እንሂድ። እስከ መጨረሻው ተከታተሉኝ። በመጀመሪያ እንግዲህ እንደዚህ አይነት መፈቅፈቂያ ያስፈልገናል። በትላልቁ ሳይሆን በትናንሿ በቀጫጭኗ በኩል ነው የምንፈቀፍቀው። ንጹህ መሆን አለበት። ከዛ የሚያስፈልገን ደግሞ ካሮት ነው። ሁለት ካሮት፣ እኔ መካከለኛው ነው የተጠቀምኩት፣ ሁለቱን ማለት ነው። እናንተ ግን ከዚህ ተለቅ ያለ ከሆነ ደግሞ ያላችሁ አንዱ በቂ ነው ማለት ነው፣ ይበቃችኋል። ወይ ደግሞ ትናንሽ ከሆነች ደግሞ ሶስት ማድረግ ትችላላችሁ ማለት ነው። ከዛ እንግዲህ ካሮታችንን በመጀመሪያ በደንብ አጽድተን እናጥበውና በዚህ መልኩ እንፈቀፍቀዋለን በቀጭኑ በኩል ማለት ነው። በደንብ አድርገን ካሮቱን የውጨኛውን ክፍል ወይም ልጣጩን መላጥ አይጠበቅባችሁም። ምክንያቱም ቆዳው ላይ ራሱ ብዙ ለቆዳችን ጠቃሚ የሆኑ ንጥረ ነገሮች አሉት። ስለዚህ እሱ ማስወገድ አይጠበቅባችሁም። ነገር ግን የጠቆረ ወይ የተበላሸ ነገር ካለ ብቻ ነው ከላይ መላጥ ወይም መፈቅፈቅ ያለባችሁ ማለት ነው። በዚህ መልኩ ፈቅፍቀነዋል ማለት ነው ካሮታችንን። በመቀጠል እንግዲህ የሚያስፈልገን ንጹህ ጨርቅ ነው። ንጹህ ጨርቅ ወይም ደግሞ ነጠላ ነገር ማለት ነው፣ ንጹህ የሆነ ያስፈልገናል። በመቀጠል እዚህ ጋር ሳህን እንደምታዩት እንደዚህ አይነት ሳህን ካዘጋጀን በኋላ ጨርቃችንን እዛ ሳህን ላይ ካሮቱን እንደዚህ ጨርቅ ውስጥ ጨምረን ጨርቁ ላይ በማድረግ እንደዚህ እናጠለውና ውሃውን ብቻ የካሮቱን ጁስ ወይም ውሃውን እንደዚህ በዚህ መልኩ አጥለን ለይተን እናወጣለን ማለት ነው። እንደዚህ በቀላሉ የካሮቱን ጁስ ለይተን ካወጣን በኋላ እዚህ ጋር 2 የሾርባ ማንኪያ የ aloe vera gel ወይም የሬት ጄል እንጨምራለን። አንድ የሾርባ ማንኪያ ደግሞ ግሪሲሊን እንጨምራለን። ከዛን ሁለቱን አንድ ላይ እንቀላቅላቸዋለን። እንዳያችሁት የ aloe vera gel ኡን እና ግሪሲሊን ሁለቱን አንድ ላይ በደንብ ከቀላቀልን በኋላ አሁን ያዘጋጀነውን የካሮቱን ውሃ 2 የሾርባ ማንኪያ እንጨምራለን። ከዛን መልሰን አንድ ላይ እንቀላቅለዋለን። ነገር ግን እዚህ ጋር በደንብ አርጋችሁ በማንኪያ እንደዚህ በደንብ አርጋችሁ ክሬም እስከሚሆን ድረስ መምታት አለባችሁ። ልክ እንደዚህ እየመታችሁ ስትሄዱ ወደ ክሬምነት ይለወጣል እና ደግሞ ካልወፈረላችሁ ደግሞ የ aloe vera gel ትንሽ ግማሽ ማንኪያ የሚሆን ጨምራችሁ ተጨማሪ ማለት ነው። ከዛም በደንብ መቀላቀል ነው እና ወደ ክሬምነት ይቀየርልናል ማለት ነው። ይህን ክሬም ስንጠቀም ቆዳችን በተፈጥሯዊ መንገድ እንዲበራና እንዲፈካ እንዲጠራ ያደርጋል። እንዲሁም ደግሞ የቆዳ መሸብሸብን ያስወግዳል። ቆዳችሁ ቶሎ እንዳያረጅ፣ ቆዳችሁን ከተለያየ የቆዳ ችግሮች ይከላከልላችኋል ማለት ነው። ለቆዳችን በጣም አስፈላጊ ነው። የቆዳ መሸብሸብን የሚያስወግድ፣ ቆዳችሁ ውጥር እንዲል የሚያደርግና ጥርት ያለ ውብ ቆዳ እንዲኖረን የሚያደርግ በጣም ገራሚ የሆነ ክሬም ነው። በመቀጠል እዚህ ጋር sunflower oil ወይም ደግሞ የሱፍ ዘይት ማለት ነው እንጨምራለን። በመቀጠል የምንጨምረው vitamin E ነው። አንድ 5 ጠብታ የሚሆን vitamin E ታብሌቱን ከሆነ ያላችሁ ደግሞ ሁለቷን ፍሬ መጠቀም ትችላላችሁ። ከዛ መልሰን አንድ ላይ በደንብ አድርገን እናዋህደዋለን።
የእሬት ጄል ወይ ደግሞ የ aloe vera gel በውስጡ ቆዳን የሚያበራ ባህሪ ያለው ንጥረ ነገር ይዟል። እነዚህ ንጥረ ነገሮች olein እና olesin በሚል ስያሜ የሚወጡት ሜላኒኖች ወይም ሜላኒን ሴሎችን በመግደልና በቆዳ ውስጥ አዲስ ሜላኒን እንዳይመረት መከላከል ይችላል። ካሮት በተፈጥሮ የ collagen ውህደትን ያጠነክራል። Collagen ቆዳችንን ይፈውሳል። እንዲሁም በሰውነታችን ውስጥ ሜላኒን ማምረት ይቀንሳል። በሰውነታችን ውስጥ የሜላኒን ምርት መቀነስ ወይም አነስተኛ መሆን ቆዳችን ይበልጥ ቆንጆ እንዲሆን ያደርጋል። እንደሚታወቀው ካሮት በ beta carotene ኦች የበለጸገ ነው። Beta carotene ኦች የተጎዳውን ቆዳችንን ይፈውሳሉ እና ቫይታሚን ሲ በሰውነታችን ውስጥ ያለውን የ collagen መጠን ይጨምራል። Collagen ለቆዳችን የመለጠጥ ኃላፊነት አለበት። ስለዚህ የቆዳ መጨማደድ እና የቆዳ መሸብሸብን ይከላከላል ማለት ነው። እንዲሁም እንግዲህ ፊታችሁ ላይ ብጉር እያስቸግራችሁ እየወጣ ብጉር ፊታችሁን እያበላሸ እያስቸግራችሁ ከሆነ፣ አልጠፋም ብሎ የተቸገራችሁ ካላችሁ ከዚህ በኋላ ስለ ብጉር ማሰብ እና መጨነቅ አያስፈልግም ማለት ነው። ምክንያቱም ካሮቶች ከሌሎች ግብአቶች ወይም ከሌሎች ጥቅም ጋራ በመቀላቀል ቆዳችን ላይ ብጉርን ማጽዳትና ያልተፈለገ ብጉርን ለማስወገድ ይረዳል እና በቀላሉ በካሮት ፊታችሁ ላይ ያለውን ብጉር ማስወገድ ትችላላችሁ። እንዲሁም ደግሞ የብጉር ጠባሳን ማስወገድ ትችላላችሁ ማለት ነው። እንግዲህ እንዳያችሁት ክሬሙን በእንደዚህ አይነት እቃ ላይ እንጨምራለን። በደንብ ከቀላቀልን በኋላ ሲወፍርልን እንግዲህ የምናስቀምጠው ውጪ ሳይሆን ፍሪጅ ውስጥ ነው መሆን ያለበት። በ fresh ኡ የካሮት ውሃ ስለሆነ ያዘጋጀ ነው። ውጪ ስናደርግ ይበላሻል። ስለዚህ ፍሪጅ ውስጥ ግን እስከ 3 ወር እስከ 2 ወር ሳይበላሽ መቆየት ይችላል ማለት ነው። እዚህ ጋር ትንሽ ጨብረር ብያለሁ፣ ፀጉሬን ልታጠብ ስለሆነ ማለት ነው። እንግዲህ ስትቀቡ ምንድን ነው ፊታችሁ ንጹህ መሆን አለበት። ፊታችሁን ከታጠባችሁ በኋላ ማታ ማታ ከመተኛታችሁ በፊት ማለት ነው በንጹህ ቆዳ ላይ ነው መጠቀም ያለባችሁ። በንጹህ ፊት ላይ እንደዚህ ተጠቅማችሁ እንደዚህ በስሱ ከዛ ማሳጅ ማድረግ ነው። ቅባት በነገራችን ላይ ስለበዛ አይደለም። ስለዚህ እዚህ ጋር እንደውም እናንተ እንዲታያችሁ ብዬ ነው ትንሽ በዛ ያደረግኩት እንጂ በስሱ መጠቀም እንችላለን። ከዛን ቆዳችን ላይ እንደምታዩት እንደዚህ ማሳጅ ማድረግ ነው። ቆዳችሁን በጣም ሳትጫኑ ማለት ነው፣ ግን ቆዳችሁ ውስጥ ዘልቆ እንዲገባ ማድረግ ይኖርባችኋል። ማሳጅ አድርጉት። ሁሉም ፊታችሁ ላይ፣ አይናችሁ ስርም ቀቡት። እንዲሁም ደግሞ አንገታችሁም ስር ሁሉም ቦታ መቀባት ይኖርባችኋል። ከዛ በኋላ ማሳጅ ማድረግ ነው ማለት ነው። እንደምታዩት ቀስ እያላችሁ ከዛ በኋላ ምንድን ነው የምትታጠቡት ጠዋት ላይ ነው በሚስማማችሁ አይነት ሳሙና። እንግዲህ ሁሌም ቪዲዮ ላይ እንደምላችሁ የዶቭ ሳሙና እኔ በጣም ነው የምወደው። ለረጅም ጊዜ ተጠቅሜዋለሁ። ምክንያቱም ብዙ ኬሚካል ስለሌለው ለቆዳችን ተመራጭ ነው እና የቆዳ ሐኪሞች የሚመክሩት ሳሙና ነው። ስለዚህ ብትጠቀሙ እላለሁ። እኔ በሱ ሳሙና ነው የምታጠበው ሁሌም ፊቴ ማለት ነው። እናንተም እንግዲህ ሞክሩት እና እንግዲህ ጠዋት ላይ በሚስማማችሁ ሳሙና ታጥባችሁ ፏ ብላችሁ መዋል ትችላላችሁ ማለት ነው። እሺ ጓደኞቼ፣ የዛሬው ቪዲዮ ይህን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም።